ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ታውቁኛላችሁ? ረዥም ጊዜ ጠፍቼ ነበር። ዛሬ በእህቴ account ነው የመጣሁት። ብዙዎቻችሁ ታውቃታላችሁ። ሰላም ትባላለች። ሰላም በያቸው።
Hi ውድ ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? አለሁኝ እግዚአብሔር ይመስገን። ህዊን መቼም የማያውቃት ሰው አለ ብዬ አላስብም። ይኸው ጠፍታ ነበረ፣ የለችም፣ ከሀገር ወጥታ ነበር። ይኸውላችሁ ወደ ሀገር አስገባዋት።
ዛሬ ያው መጣሁ በእሷ ግፊት ነው እውነት ለመናገር። እና እንዴት ናችሁ? ደህና ናችሁ ወይ? በጣም ተናፍቃችኋል። አገር ቤት ገብተን በቃ ጠቋቆርን ከሳሰን።
ኧረ ማን እንደ ሀገር እንዴ! ማን እንደ ሀገር!
በጣም።
ሀገራችሁ ግቡ። ትንሽ ኑሮ ውድ ነው። ይሄ አይዋሽም። ኑሮ ውድ ነው፣ ግን ያው ማን እንደ ሀገር።
አዎ እንጂ ይሄ አሪፍ ነው። በቃ አየሩ ምናምን ትንሽ ብርድ አለ እንጂ አሁን ላይ ማለት እዛ ሙቀት ስለሆነ ወደ ስትመጡ ይከብዳችኋል ትንሽ ሙቀቱ እንጂ ከዛ ውጭ ሁሉም ነገር አሪፍ ነው፣ እግዚአብሔር ይመስገን። እና መስሪያ ብር ካላችሁ የተወሰነ ወደ ሀገራችሁ ገብታችሁ ሀገራችሁ ላይ ስሩ ነው የምንለው እውነት ለመናገር።
በነገራችን ላይ ደግሞ ኢትዮጵያ መጀመሪያ ኢትዮጵያ አሁን እንትኗ ቀዝቀዝ ይላል አየሩ።
አዎ በጣም።
የሆነ ከዛ ሙቀት ለምደሽ ስትመጪና እዚህ ስትመጪ አንድ አይደለም።
በጣም ይከብዳል።
በጣም ይከብዳል። ግን የሆነ ስትላመዱት በቃ የሆነ ከለራችሁ እየተቀየረ ሲመጣ ምናምን ኢትዮጵያ በጣም የምትወዱት። ያው ኑሮ ትንሽ ተወዷል። ግን ዛሬ ዋና ጉዳያችን የመጣ ነው ብዙ ልጆች በቲክቶክም በምንም በብዙ ነገር ስለጠየቃችሁ ስለ ካርጎ ነው ልናወራችሁ የመጣ ነው ማለት ነው። ዛሬ በጣም ብዙ ልጆች ነው በ inbox ም በምንም ስታወሩኝ የነበረ፣ ካርጎ ምን ያክል ጨረሰብሽ፣ ፍሪጁ ምን ያክል ጨረሰብሽ፣ ቴሌቪዥኑ ምን ያክል ተቀረጥሽ ምናምን ብዙ የተለያየ ልጆች እያላችሁ ነበር። እና በነገራችን ላይ እኔ ሁለት ቲቪ ነው ይዤ የገባሁት፣ አንድ በሪፖርት እና አንድ በካርጎ ነበር ያደረግኩትኝ። እኔ በነገራችን ላይ ማንም ሰው ካርጎ ቴሌቪዥን አድርጎ አይደለም። ለምን በጣም ተሸውጃለሁ። ታውቂያለሽ ምን ያክል ብር እንደከፈልኩ ታውቂያለሽ። በጣም የተሸወድኩት።
እንደ በጣም ነው የሚበሉት።
በጣም እጅግ በጣም። የሚገርማችሁ እዚህ ሀገር እናንተ ሳምሰንግ፣ ኤልጂ ምናምን አይሁን እንጂ ሌላ brand ኦች 55 ኢንች፣ 40 ኢንች ምናምን በ20 ምናምን ሺህ ብር ታገኛላችሁ።
አዎ ልክ ነሽ። በጣም እና በጣም ውድ ነው እውነት ለመናገር። ካርጎ አታርጉት ቲቪዎች ምናምን፣ አንድ ሻንጣ አስቀርታችሁ በሻንጣችሁ እንትን ይዛችሁ መምጣት እንጂ በጣም ከባድ ነው እውነት። እሷ የተቀረጸች እና እኔ የተቀረጽኩት በጣም ልዩነት አለው።
በጣም አይተሻል። ያን ይኸውላችሁ እኔ ስንት እንደተቀረጽኩ ታውቃላችሁ? ለአንድ ቴሌቪዥን እና ለአንድ ፍሪጅ ስንት ሺህ ብር እንደቀረጽኩ ታውቃላችሁ? 50,000 ብር ለሁለት፣ ለአንድ ቴሌቪዥን እና ለአንድ ፍሪጅ 50,000። አስባችኋል? ዱባይ ኪሎውን እዩት። ቴሌቪዥኑን የገዛሁበት ዋጋ፣ ፍሪጅ የገዛሁበትን ዋጋ በቃ እጥፍ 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 ኪሳራ ነው። ግን 50,000 ብር መክፈል ፈልጌ አልነበረም። ግን በቃ እቃው አሳዘነኝ። ገብቷችኋል አይደል? ያንን እቃ እኔ ብተው ለመንግስት ገቢ ነው የሚሆነው። አይተሽ እንዲሁም እኮ ልተው ነበር የሆነ ሰዓት ላይ በቃ ምርር ብሎ ምናምን ልተው ነበረ።
በጣም ከባድ ነው እንዴ! እዛ የካርጎ አለ እንደገና ስትጭኑ ምናምን በኪሎ እንኳን 8 ብር ነው የሚያስቡላችሁ። አስባችሁ እዛ ጋር እንትን እንደዛ ከፍላችሁ አገራችሁ ላይ ደግሞ እንደዛ መክፈል ከባድ ነው በጣም።
እጅግ በጣም። እና ካርጎ በተለይ በእውነት በአሁን ሰዓት ይሄ ፍሪጅ፣ ቴሌቪዥን ምናምን በእውነት እንዳታደርጉ፣ በቃ እንዳታደርጉ። ወይ ምናልባት ምንም እቃ ከሌላችሁ ወይ እንደዚህ gift ስጦታ ምናምን ከተሰጣችሁ ቲቪ በእጃችሁ ይዛችሁ ነው። ቲቪ በተለይ በእጃችሁ ይዛችሁ ነው። ፍሪጅ ግን እንዳትሞክሩት፣ የልብስ ማሽን እንዳትሞክሩ። በእውነት ነው የምላችሁ።
እዚህ አለ እኮ ሀገራችን።
እንዴ ምን የመሳሰለ ፍሪጅ እዚያው ምን የመሳሰለ በ20 ምናምን ሺህ ብር ትገዛላችሁ። ምን የመሰለ ፍሪጅ። እና guys ይዛችሁ አትምጡ። በተለይ ካርጎ አሁን ይሄ ያንቺ ስንት እኔ አሁን ለአንድ ቴሌቪዥን እና ለአንድ ፍሪጅ 50,000 ብር ነው የጠየቁኝ።
እና የኔ እንትን አልያዝኩም እውነት ለመናገር ፍሪጅ ምናምን አልያዝኩም፣ ግን የቤት እቃዎች ማሽኖች በደንብ ነበሩት። ሶስት ካርቶን ነበረ እና ማሽኖች ምናምን በደንብ ነበሩት። እውነት ለመናገር ግን ያስከፈለኝ ማለት ነው 1200 ብር ብቻ ነው። ያው ያለው ወዛደር ምናምን የተከፈለ እንጂ ብዙ እኔ አልተቀጣሁም፣ እግዚአብሔር ይመስገን። እና እድል ነው መሰለኝ አንዳንዴ። የእሷን አስባችኋል፣ 50,000 ብር አስባችሁ የኔ 1200 ብር። እኔ እንደውም ከዛ ማለት ወደዛ ሲሄድ በጣም ብዙ ብር ነበር አውጥቼ የሄድኩት። ለምን እዛ ሆነንም አረብ ሀገር ሆነንም የምንሰማው ነገር በቃ ውድ እንደሆነ ምናምን ነው። ስለዚህ እኔ እንደዛ ሲደርስኝ እንደ ውሸት ነው እንደ ምናምን ብዬ ነበረ። ከዛ እሷ እኔ እንደመጣሁ በወሩ ነው እሷ የመጣችው። በሁለቱ ነው በወሩ ነው የመጣችው።
ወር ከምናምን፣ አዎ ወር ከምናምን።
አዎ ወር ከምናምን እንደሆነ ነው የመጣችው። ግን በጣም ውድ ነው እሷን እና fair አይደለም በእውነት።
ዋጋቸው።
አዎ።
በነገራችን ላይ ደግሞ ይኸውላችሁ እናንተ ብዙዎቻችሁ የምንሸወደው እኛ ምንድን ነው እንዳልሽው ኢትዮጵያ ላይ እቃ በጣም ውድ ነው፣ ቴሌቪዥን ውድ ነው። በእውነት ግን ውድ አይደለም። Serious ግን ጌታ ስታዩ ውድ አይደለም። አሁን 43 ኢንች ምናምን ኢትዮጵያ ላይ 24,000 እስከ 25,000 ምናምን ትገዛላችሁ።
እንዴ ያው
ያው እኮ ነው ወደ ከዛ ካላችሁበት ሀገር አንድ ላይ እዚህ ስትመነዝሩት ዋጋው ምንም እንደውም እዚህ ይሻላል አንዳንዴ ስታስቢ።
እንዴ በጣም እንጂ በእውነት።
አሁን እኛ በተለምዶ ሳምሰንግ፣ ኤልጂ ምናምን ምናምን brand ኦች፣ እነሱ brand ኦቹ ተዋቸው። አሁን ሌላ brand አለ፣ በጣም ቆንጆ ነው፣ እውነት በጣም ቆንጆ ነው። እና እኔ በጣም ተሸውጃለሁ፣ በጣም ተበልቻለሁ። ብዙ ልጆች ስለጠየቃችሁኝ ነው። ብዙ ልጆች በተለይ ቲክቶክ ላይ ብዙ ልጆች ጠይቃችሁኝ አልመለስኩላችሁም። አንደኛም ያው ክፍለ ሀገርም ስለነበርኩ ብዛት አልተመቸኝም፣ ለዛም ነው ቶሎ ያልመለስኩላችሁ። ደግሞ አንዳንዶች እኔ አሁን በእጄ ይዤ የመጣሁት 55 ኢንች ነው። ስንት አስከፈሉ? 280 ብር ነው። 280 ብር፣ 200 ድርሃም በዱባይ ማለት ነው። 200 ድርሃም ነው እኔን ያስከፈሉኝ። ግን ሰው ምንድነው ለ55 ኢንች 500 ድርሃም ነው እንትን የሚባለው ቀረጥ ምናምን ለእንትን የምትከፊው ማለት ነው። ግን ነው አይደለም፣ እኔ አላውቅም። እኔ ግን የከፈልኩት 280 ብቻ ነው ለ55 ኢንች ያስከፈሉኝ። ኪሎ ምናምን ያው በአንድ ሻንጣ 30 ኪሎ ይዣለሁ። በእጄ ደግሞ እስከ 20 እስከ 10 ምናምን ይዣለሁ፣ እስከ 17 እስከ 18 ይዣለሁ። እና አንዳንዴ ያያሉ አያዩም። አሁን አንቺ ስንት ኪሎ ይዘሽ ስትመጪ እንትን ያልሽው?
ሁለቱንም እኔ ከ22 ከ22 ይበልጥ ነበረ። ሁለት ሻንጣ ነው።
22።
ከ22 ይበልጥ ነበረ። ግን ያው ለክተው ምንም ነገር አላስከፍሉኝም፣ እግዚአብሔር ይመስገን። እኔ እውነት ለመናገር ስመጣ ጉምሩክ ላይ ምንም ነገር ተቀጣሁ ብዬ አላስብም። 1200 ብር ራሱ መክፈል ያለብኝ ነው እና እኔ አልተቀጣሁም፣ አልተገኘሁም አልቻለም። እሷን ግን በጣም ነው የበሏት እና ማለት
እኔ እውነት በጣም እንዲህ ነው የነጩኝ።
ኧረ በስመ አብ።
በቃ አልኳችሁ ፍሪጁ መጥቶ በቃ እሱን የገዛሁበት እዚህ ሁለት ፍሪጅ ገዛ ነበር።
እንዴ እና
እዚህ ሀገር ሁለት ፍሪጅ ትገዛላችሁ እዛ የገዛችሁበትም ማለት ነው። እና በተለይ ፍሪጅ የምታደርጉ፣ የልብስ ማሽን የምታደርጉ ምናምን ድሮ ቀረ። አሁን ጉምሩክ ላይ የሚፈቅደው መሰለሽ ሲጋራ ምንድን ነው ያየሁት? ሲጋራና ምን ነበረ የሆነ የሚፈቀደው የሚገርማችሁ ጡት ማስያዣ እንጂ ጡት ማስያዣ እንደዚህ እንኳን ወረቀት ያለውን ትመዘግባለች።
አለ እንዴ ሞልቷል።
አዲስ ከሆነ ጡት ማስያዣችሁን፣ ፓንታችሁን፣ እግዚአብሔርን እኔ ጉምሩክ በጣም ነው የገረመኝ። ጡት ማስያዣ፣ ፓንት፣ አዳዲስ እንዲህ ባጅ ምናምን ካለው ልብሳችሁ በቃ አንድ ባንድ ነው የሚቀርጧችሁ። አንድ ባንድ።
ባጅ ማንሳት አለባችሁ። ምንም አይነት አዲስ ልብስ ብትገዙ አለ ለምሳሌ ከዛ ስንገዛኛ ለቤተሰብ ብለን የምንገዛው አለ እና ያንን ያው ለቤተሰብ አዲስ እንደሆነ መስጠት እንፈልጋለን።
ነው።
ግን ያንን ነገር ማንሳት አለባችሁ። ባጁን አንሱት። መጥቶ የሚጠቅማቸው ልብሱ ነው እና ባጁን አንስታችሁ በአሮጌ ልብስ እንትን ተብሎ ይመጣል እንጂ አዲስ ልብስ መሆኑን ሲታወቅ ለንግድ ነው ተብሎ ያስከፍሏቸዋል። እና እኔ አንድ ልብስ ባጅ የለውም ነበረ። ሁሉንም አንስቼ ነበር።
ያንቺ አንስተሻል እንዳለ።
አዎ፣ አንስቼ ነበር።
እኔ ደግሞ አላወኩም። የሚገርማችሁ እኔ እኮ አሁን ለእንትኑ ብቻ ነው 50,000፣ ለአንድ ፍሪጅ እና ለአንድ ቴሌቪዥን 50,000። ከዛ ደግሞ እንደገና የሆነ ጂፓስ የድሮ old እቺ እንትኗ old እቺ ቴፖ አለች። እሷን በምን ያዙት? በጂፓስ። ጌታ በቃ እሷን ነው በይች ትንሽዬ ቆይተሻል። እሷን በጂፓስ መልክ ይዘው በጥቅሉ እኔ ለዛ ኮተት ለማይረባ በተለይ ደህና ዕቃ የሚባለው አሁን ፍሪጅ እና ቲቪው ነው። ሌላው ልብስ ምናምን ነው፣ ብርድ ልብስ፣ comfort፣ የ juice machine ምናምን በቃ እሱን ነው ያመጣሁት። ግን እኔ በአጠቃላይ አሁን ለካርጎ ወደ 70,000 ነው ምናምን የወሰዱብኝ።
እና ጥሩ አይደለም።
በጣም እውነት ካርጎ በፍጹም እኔ ማንም ሰው አያድርግ ነው የምለው። በቃ አያድርግ።
ሁለት ሻንጣችሁን ይዛችሁ እኮ ከመጣችሁ ይበቃችኋል። እሱ
እንዴ አገራችን ላይ እውነት አሳያችኋለሁ። አገራችን በቃ አዲስ አበባ አልኳችሁ እኛ ይሄ ጃኬት በተለይ ይሄ ፀጉራሙ ጃኬት ምናምን አንቺ እዛ እኮ ሼል ላይ ምናምን ስታይ 200 ምናምን 200 ምናምን ምናምን ብር ነው የሚሸጠው። ግን እዚህ ሀገር በየቡቲኩ በየቡቲኩ 1000 ምናምን ብር አለ።
ሞልቷል።
እውነት እዚህ በጣም ልብስ ሞልቷል፣ እንዳትሸወዱ። እውነት በጣም የሚገራርም ልብሶች እዚህ አሉ። እዚህ ግዙ፣ አትሸወዱ። በእውነት አንዳንድ የሆነ ስጦታ ከተሰጣችሁ ምናምን ከሆነ ልብስ አሮጌ ልብሶች ከሆነ አይቀጧችሁም። ምንም የኔ ያክል አንዱም አንዳንዴ አያዩትም።
አያዩትም።
እንደ እድል ሆኖ እኮ አንዱ አሁን ስንት ካርቶን ወደ 12 ካርቶን ይዛለች እና ጌታ ምስክሬ እኔ ሳያት ወይኔ በቃ ምንድን ነው የሚከፈተው?
ማለት ነው።
ሲከፈት ብርድ ልብስ፣ ሲከፈት ቡትቱ፣ ግን ለዛ ለ12 ካርቶን ስንት ነው የከፈለችው? 3000 ብር ነው የከፈለችው።
አይገርምም?
ይኸው እንግዲህ chance ነው። ለ12 ካርቶን 3000 ብር በቃ እቃችሁ ነው እንትን የሚወስነው እና ወይ ቡትቱ ምናምን ከሆነ እንደዛ ከሆነ ብዙ አትቀረጡም። ግን ከላይ አንድ ደህና እቃ ካዩ ከስር ያለውን ነው የሚመነቅሩት።
እንጂ አዎ
በቃ አንድ ደህና እቃ ብቻ ነው
አለባችሁ ማስተካከል አለባችሁ ስትመጡ።
አዎ በተለይ
ከላይ ምን መሆን አለበት ከታች ምን መሆን አለበት ብላችሁ ማየት አለባችሁ። በጣም
በተለይ ደግሞ አሳያችኋለሁ። አንቺ ቲቪው ማለት ነው በቃ 75 ኢንች 65 ኢንች አምጥተው አምጥተው እንዲደርድረዋል። እዛ ጉምሩክ አላይሽም ገብተሽ ምንድነው ሰው አንቺ የገዙበት ዋጋና የሚጠየቁት ዋጋ አንድ አይደለም።
አንድ አይደለም።
ስለዚህ እግዚአብሔር እንዲህ እየጣሉት ይሄዳሉ። በቃ እየተውት
ምክንያቱም ያንን በዛ ብር እኮ ሌላ መግዛት እንችላለን።
እዚህ መግዛት ትችያለሽ። አንቺ ምን የመሳሰለ ቲቪ አይገባኝም። በቃ ወጥቶ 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 በቃ እንደ ቆሻሻ ወደዛ ተከምሯል።
ብዙ ነው ያለው።
ትንሽ ቆይቶ ራሱ መንግስት ገቢ ያደርጓል። ገብቶሻል? ቲቪ ካርጎ እውነት ተሳስታችሁ እንዳታደርጉ፣ ቲቪ እንዳታደርጉ።
በጭራሽ። እውነት እኔ አድርጎ አልላችሁ።
አዎ ወይስ እኔ አንዳንዴ ግን አንዳንድ ሰዎች chance ኣችሁ ሆኖ ይሁን አላውቅም፣ አንዳንዱ ደግሞ ያልፍለታል፣ አይፈተሽም ሁላ። ግን መጀመሪያ ከላይ የሆነ ደህና ነገር ካዩ ወይም እዛ ኤክስሬው ላይ ሲያልፍ የሆነ ደህና ነገር ካሳየ በቃ ካርቶናችሁ አልኳችሁ ከስር አንድ አይቀራችሁም። በዛ ላይ እንትኑ ራሱ ይጠይቃችኋል። ይሄ ለምንድን ነው ይባላል፣ ለወዛደር ተብሎ መጀመሪያ ይቀበሏቸዋል።
አዎ፣ ሊያወጡላችሁ ለወዛደር።
አዎ፣ ወጪ፣ አዎ፣ ለወዛደር፣ አዎ፣ ደግሞ አዳራሹ ምናምን ላደረበት ምናምን ተብሎ ለዛ ለዛ ብዙ ነገር ትከፍላላችሁ።
አዎ፣ ለዛ ከፍላችሁ ምናምን ሂሳባችሁን ስታስቡት በስማም፣ ከገዛችሁት በላይ ገዝታችሁም እንደገና ሀገራችሁ ላይ እንደዚህ ተበልታችሁ አስቡት።
Over ነው የሚመጣው።
እዚህ ጋር ብሩን ይዛችሁ ብትመጡ ግን ሳትለፉ ያለ ድካም በቀላል ብር መግዛት ትችላላችሁ። እና እኔ ቲቪ ምናምን አልያዝኩም። ቲቪ እዚህ ነው የገዛሁት። እግዚአብሔር መክሮኝ ነው መሰለኝ። እና እባካችሁ አትያዙ፣ ይቅርባችሁ። ማለት ሰው ሀገር ለፍተን ያመጣነውን ብር ዝም ብለን አናባክን። እነሱ እዛ ለፍተን የምናመጣ አይመስላቸውም መሰለኝ ሲጠይቁ ምናምን የሆነ እኛ ጋር ብር ያስቀመጡ ያክል ነው የሚሰማቸው። ገባችሁ? እንደዛ አድርገው እንጂ እነዚህ ልጆች ለፍተው ነው ያመጡት። ያንን እንኳን አረቦች የሚሰጡትን ልብስ እንኳን ምናምን እንደ ትልቅ ነገር ነው የሚቆጥሩት እና ከባድ ነው በጣም።
በጣም በቃ የሚገርማችሁ እግዚአብሔር ይመስገን።
ደህና ናችሁ? አረፈዳችሁ እንዴ?
እግዚአብሔር ይመስገን።
እና እንደዛ ነው። እባካችሁ ምንም ነገር አትያዙ። በቃ የምትያለሽ ሌላ? ሰላም።
በቃ ካርጎ ያው ጥያቄያችሁ መልሻለሁ። ያው ቲክቶክ ላይ አንዳንድ ልጆች ብዙ ጊዜ ትጠይቁኛላችሁ comment ላይ ምናምን። ያው እንደምታውቁት እኔ ብዙ ጊዜ አልመልስላችሁም። ለዛ ነው። ያው እንግዲህ ሌላ ጥያቄ ካላችሁ መጠየቅ ትችላላችሁ። Like subscribe ያላደረጋችሁ like subscribe እያደረጋችሁ
እኔም እመጣለሁ።
ያው ሂዊ ትመጣለች። ሂዊ ቻናል ያው መቼም ሂዊ የማያውቃት ሰው የለም። እኔ መቼም እኔን አንቺ ነሽ እኔን ማስተዋወቅ ያለብሽ እንጂ አንቺ እኔ አንቺን አላስተዋውቅም።
ቲክቶክ ላይ ብዙዎች አስታውቁኛል። ያው እንትን ዩቲዩብ የለኝም ብዙ subscribe 2000 ምናምን ነው።
ጠፋሽ
ግን ቲክቶክ ላይ በጣም ብዙ ልጆች ነው የምታውቁኝ። View ም አለኝ እውነት ለመናገር። ሀገር ቤት ከገባሁ በኋላ ቀዝቅዣለሁ። አሁን ደግሞ እንደገና በአዲሱ መጣና እንሰራለን፣ እንማማራለን።
በአዲስ መልክ
ያልገባችሁ ነገር ካለ ጠይቁን፣ በሌላ ቪዲዮ እንሰራለን።
ያው ሂዊ ያለች
ደህና ሁኑ።
ቻው።